እግዚአብሔር ይመስገን። እግዚአብሔር በአንድ ነገር ተናገረኝ። አግባብ ካልሆነ ህይወት ስለመውጣት። አጠገባችሁ ያለውን ሰው አግባብ ካልሆነ ህይወት ስለመውጣት በሉት እስቲ፣ ንገሩት እስቲ፣ ንገሩት እስቲ፣ ንገሩት፣ ድገሙና። አይሰማም፣ አይሰማም። እንግዲህ አግባብ ያልሆነ ህይወት ማለት በመጽሐፍ ቅዱሳችን ላይ የምንመለከተው የሰው ልጅን ወደኋላ የሚያስቀሩ ሂደቶች ማለት ናቸው። ለመሆኑ እግዚአብሔር የሰጠን ሰላም፣ እግዚአብሔር የሰጠን እድል ፋንታ፣ እግዚአብሔር የሰጠን ህይወት፣ እግዚአብሔር የሰጠን ሁሉ ነገር እንዴት ይያዛል? የተለቀቁስ ሰላሞች፣ የተለቀቁስ ህይወቶች፣ የተለቀቁስ ጤናዎች፣ የተለቀቁ ሁሉ ከእግዚአብሔር የሚወጡ መልካም ከአምላካችን ኢየሱስ የሚወጡ እንዴት ይደፈርሳሉ? ለምን ሰዎች አንድ ነገር ከጀመሩ በኋላ fail ያደርግባቸዋል? ለምን ሰዎች አንድ ነገር ከሄዱ በኋላ ያዝናሉ? ለምን ውጤት ይገለባበጣል? ለምን ውጤት ይለዋወጣል? ስለዚህ እግዚአብሔርን የጠየኩትን ነው የመለሰልኝ። በህይወታችሁ የምትደሰቱበት ነገር ለምን ይደፈርሳል? መልሱ አግባብ ያልሆነ ህይወት በሉት እስቲ፣ ዛሬ በሉት፣ አግባብ ያልሆነ ህይወት ከኔ ላይ ይነሳል። እንግዲህ አግባብ የሚለው ቃል ትክክል ያልሆነ፣ ትክክል ሊሆን ያልተገባ፣ እግዚአብሔር የማይከብርበት፣ እግዚአብሔር ምንም አይልበት። እሺ፣ አንደኛ ዜና ምዕራፍ 22። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር አምላክ በዚህ ክፍል ላይ የሚያሳየን፣ በዚህ ክፍል ላይ የሚናገረን በነቢዩ ናታን በኩል፣ እግዚአብሔር አምላክ በነቢዩ ናታን በኩል ለዳዊት ቤት እንደሚሰራ፣ የእግዚአብሔርን ቤት እንደሚሰራ confirmation ያገኘበት፣ የእግዚአብሔርን ቤት እንደሚሰራ ዳዊት ምልክት ያገኘበት፣ የእግዚአብሔርን ቤት ማለት እግዚአብሔር የሚፈልገውን፣ እግዚአብሔር የሚመለክበትን ቦታ እንደሚሰራ ዳዊት ምልክት የመጣበት ክፍል ነው። እግዚአብሔር አምላክ ለዳዊት ቤትን እንደሚሰራ በነቢዩ ናታን የተናገረውን በዚህ ክፍል ላይ ደግሞ እግዚአብሔር መልሶ አትሰራልኝም በሚል የተናገረውን ነገር ሲከለክል እናያለን። ለመሆኑ እግዚአብሔር ተናግሮስ ያጥፋል ቃሉ? እግዚአብሔር ተናግሮስ ነገሮችን አያደርግም? እግዚአብሔር ተናግሮስ ሁኔታን አያደርግም? እግዚአብሔር ተናግሮ ሁኔታን ያደርጋል። እግዚአብሔር ተናግሮ ነገርን ይሰራል። እግዚአብሔር ተናግሮ ብዙ ነገር ይፈጽማል። በአንደኛ ዜና ምዕራፍ 22 ከቁጥር 2 ጀምሮ እንዲህ ይላል። ስለዚህ ዳዊት በእስራኤል የሚኖሩ መጻተኞች እንዲሰበሰቡ አዘዘ። ከመካከላቸውም የእግዚአብሔር ቤተ መቅደስ የሚሰራበትን ጥርብ ድንጋይ እንዲያዘጋጁ ጠራቢዎችን መደበ። ለቅጥር በሮቹ ምስማር ማጠፊያ የሚሆን ብረታ ብረት፣ ከብዛቱ የተነሳ ሊቆጠር የማይችል ናስ አዘጋጀ። እንዲሁም ሲዶናውያን፣ ጢሮሳውያን በብዛት አምጥተውለት ስለነበረ ስፍር ቁጥር የሌለው የዝግባ እንጨት አሰናዳ። ዳዊትም ልጄ ሰለሞን ወጣት ነው፣ ልምምድም የለውም። ለእግዚአብሔር የሚሰራው ቤተ መቅደስ ደግሞ እጅግ የሚያምር፣ በአሕዛብ ዘንድ ሁሉ ዝናው የተሰማ፣ እጅግም የተዋበ መሆን አለበት። ስለዚህ ሁሉንም እኔ አዘጋጃለሁ አለ። እንዳለውም ዳዊት ከመሞቱ በፊት በብዛት አዘጋጀ ይልና ቁጥር 10 ላይ እንሄዳለን። ከቁጥር 7 ጀምሮ ዳዊትም ሰለሞንን እንዲህ አለው፣ ልጄ ሆይ፣ ለአምላኬ ለእግዚአብሔር ስም ቤት ለመስራት በልቤ አስብ ነበር። ነገር ግን ከእግዚአብሔር እንዲህ የሚል ቃል መጣልኝ፣ አንተ ብዙ ደም አፍስሰሃልና በሉት እስቲ፣ አንተ ብዙ ደም አፍስሰሃልና፣ ድገሟት እስቲ፣ ብዙ ጦርነትም አድርገሃልና በፊቴ በምድር ላይ ደም ያፈሰስክ ስለሆነ አንተ ለስሜ ቤት አትሰራልኝም። እግዚአብሔር አምላክ ለዳዊት የገባውን፣ እግዚአብሔር አምላክ ለዳዊት የተናገረውን፣ በነቢዩ ናታን ያመጣውን ታላቅ የሆነ ቤት የሚሰራበትን መልእክት፣ ቤት የሚሰራበትን አካሄድ ለምን አጠፈው ሲባል በአንደኛ ዜና ምዕራፍ 22 ላይ specially ቁጥር 10 አንተ የደም ሰው ነህና። የደም ሰው መሆን ማለት እግዚአብሔር ከሚፈቅደው ውጪ፣ እግዚአብሔር ከሚያዘው ውጪ፣ እግዚአብሔር ካለው ውጪ ድራቤ የተሰሩ ጥፋቶች ናቸው። የሰው ነፍስ፣ የሰው ዋጋ፣ የሰው አቅም፣ የሰው ማንነት ያለው ደም ላይ እንጂ ስጋ ላይ አይደለም። ለዚህ ነው መጽሐፍ ቅዱስ ደምን የሚያፈስ ሰው ምን ይደረጋል ይላል? ይሰደዳል፣ ይረገማል፣ ዋጋ ይከፍላል። በህይወቱ እጅግ ብዙ challenge ይመጥበታል። ዳዊት ይህንን ስህተት የፈጸመው በሁለተኛ ሳሙኤል ምዕራፍ 8 ከ1 እስከ 2 ሞዓቦችን በምድር ላይ በገመድ 8ና 7 ስፍር ሰው ሊገደል በማይችልበት አገዳደል፣ ሰው ሊመታ በማይችልበት አመታት ያለ ርህራሄ በጭካኔ የገደለበት ክፍል ነው። ምን አልኩኝ? ያለ ርህራሄ በሉት እስቲ። ያለ ርህራሄ፣ ያለ ርህራሄ፣ ያለ ርህራሄ የገደለበት ክፍል። እስቲ ሁለተኛ ሳሙኤል እናውጣ። ሁለተኛ ሳሙኤል ምዕራፍ 8። አዎ አገዳደሉ ነው ትልቁ ጥያቄ። እግዚአብሔር ዛሬ በ emotional፣ እግዚአብሔር ዛሬ በስሜት፣ እግዚአብሔር ዛሬ በማይገባ ነገር የምትሰሩት ነገር ብዙ ነገር እያስቀረባችሁ እንዳለና ዛሬ ይሄንን demonical የሆነ ስር ለስር የሚሄዱትን ነገሮች ይመታቸዋል። ምን ነው ጮኸ አሜን ብትል የምልህ ከገባህ ድገምና አሜን በል። አዎ እንዲህ ይላል ቁጥር 1 ጀምሮ ሁለተኛ ሳሙኤል ምዕራፍ 8 ቁጥር 1። ከዚህም በኋላ ዳዊት ፍልስጤማውያንን ድል አደረጋቸው፣ በቁጥጥሩም ስር አዋላቸው። ማቴገአማ የተባለችውን ከተማ ከፍልስጤማውያን ቁጥጥር ነፃ አደረጋት። እንዲሁም ዳዊት ሞዓባውያንን ድል አደረገ፣ በመሬት ላይም አጋድሞ፣ በሉት እስቲ፣ ድገሙት እስቲ፣ በገመድ ለካቸው። በገመድም ከተለኩት ሁለት እጅ ሲገደል አንድ እጅ በሕይወት ይተው ነበረ። ስለዚህ ሞዓባውያን የዳዊት ተገዢ ነበሩ ይላል። ዳዊት እንዲህ አይነት አገዳደል መግደል፣ እንዲህ አይነት አገዳደል ማድረግ ማለት እንዴት ብዬ ላስረዳችሁ? በእግዚአብሔር ዘንድ ያልተፈቀደ፣ ሞዓብ መጥፋት አለበት። ሞዓብ መታየትም የለበትም። የኃጢአት ማስተማሪያ ኮሌጅ ነው። ሞዓብ ጥንቆላ፣ ሞዓብ ምናልባት ሩትን ካስታወሳችሁ ከብዙ አይነት የጥንቆላና የአስማተኛ መንደር ነው የመጣችው። ልክ እንደዛ ማለት ነው። ሞዓብ ፈጽሞ መጥፋት አለበት። ሞዓብ ፈጽሞ መደምሰስ አለበት። ግን የዳዊት አገዳደል too extreme ጭካኔ የተሞላበት ነበር። 7 እና 8 ገመድ እየሰፈረ እያደረገ እያሰቃየ፣ እንዴት ብዬ ልንገራችሁ? አንዳንድ ሰዎች ታውቃላችሁ፣ ከመግደላቸው በፊት የሚያሰቃዩት ማሰቃየት፣ ፍርዱ ተወስኗል፣ መሞት አለበት ሰውየው። ግን እግሩን ቆርጦ፣ እጁን ቆርጦ፣ አይኑን አውጥቶ እንዲህ አይነት አገዳደል ታውቃላችሁ? ያ አገዳደል በእግዚአብሔር ዘንድ አጸያፊ ነበር። ያንን ለምን አደረግክ ብትሉት ምናልባት ዳዊት የሚያወራው ሞዓብ የተጠላ ነው ነው የሚላችሁ። ምናልባት የሚያወራው emotional ነትን ነው። ምናልባት የሚያወራው ሁኔታን ነው። ምናልባት የሚያወራው ምን ያህል መተት፣ ምን ያህል አስማት፣ ምን ያህል ሁኔታን ይሰሩ እንደነበረና ሲያያቸው ምን ያህል በጭካኔ እንደተሞላ ነበር። ሆኖም ግን በእግዚአብሔር ዘንድ ቤተ መቅደስ ሊያሰራው የሚችለውን ማንነት አሳጣው። አጠገባችሁ ያለውን ሰው ንኩት። ስሜታዊ ነህ በሉት። ንገሩት። አሁንም ንገሩት፣ ንገሩት። የሰው ቁጣ በሉት የእግዚአብሔርን ጽድቅ አያመጣም። ንገሩት፣ ንገሩት። የሰው ቁጣ የእግዚአብሔርን ጽድቅ አያመጣም። ድልህን ታጣለህ፣ ፈውስህን ታጣለህ። ስማ በሉት። Humble ካልሆንክ እግዚአብሔር ያዝንብሃል። እግዚአብሔር አዘነብህ ማለት ያለህን ያቆመዋል፣ የነገረህን ይተወዋል። ድገሙና በሉት፣ ድገሙና በሉት፣ ድገሙና በሉት፣ ድገሙና በሉት። በጣም ብዙ ሰው በዚህ ህይወት ውስጥ እያለፈ ነው። በአንደኛ ዜና ምዕራፍ 28 ላይ፣ ምዕራፍ 28 ላይ፣ በአንደኛ ዜና ምዕራፍ 28 ላይ ከቁጥር 1 ጀምሮ እስከ 3 ላንብብ። ዳዊት በኢየሩሳሌም እንዲሰበሰቡ የነገዱን የጦር አለቆች፣ ንጉሡን የሚያገለግሉ የክፍለ ጦር አዛዦች፣ የሻለቆች፣ የመቶ አለቆችን፣ የንጉሡን የልጅ ልጆቹን ንብረት ከብት ሁሉ ኃላፊ የሆኑትን እንዲሁም የቤተ መንግስቱን ሹማምንት፣ ኃያላን ጀግና ተዋጊዎቹን በአጠቃላይ የእስራኤል ሹማምንትን ሁሉ ጠራ። ከዚያም ንጉሥ ዳዊት በእግሩ ቆሞ እንዲህ አላቸው፣ ወንድሞቼና ወገኖቼ ሆይ እስቲ አድምጡኝ። ለእግዚአብሔር ለቃል ኪዳኑ ታቦት ማደሪያና ለአምላካችን እግር ማረፊያ የሚሆን ቤት ለመስራት አስቤ እቅድ አውጥቼ ነበር። እግዚአብሔር ግን እንዲህ አለኝ፣ ጦረኛ ሰው ስለሆንክና ደም ስላፈሰስክ አንተ ለስሜ ቤት አትሰራም። አንተ ለስሜ ቤት አትሰራም። Very emotional ስለሆንክ፣ በጣም ስለምትናደድ፣ በትክክል ስለማታረግ፣ በትክክልም ስላልሰራ፣ normal እርምጃ መወሰድ የሚገባበትን ሁሉ ከእግዚአብሔር ወገን የሆነ ሰው ሊሰራው የማይገባውን ግፍ ስለሰራ፣ ልታረግ የማይገባህን ስላደረክ አንተ የእግዚአብሔርን ቤተ መቅደስ መስራት አትችልም። ሚክያስ ምዕራፍ 6 ቁጥር 8። ሰው ሆይ መልካሙን ነግሮሃል። እግዚአብሔር ካንተ የሚሻው ምንድን ነው? ፍርድን ታደርግ ዘንድ ምሕረትን ትወድ ዘንድ ከአምላክህ ጋር በትሕትና ትሄድ ዘንድ አይደለምን? እግዚአብሔር ካንተ የሚፈልገው አንተ የምታረገውን ሳይሆን እግዚአብሔር ብሎህ የምታረገውን። እግዚአብሔር ካንተ የሚፈልገው አንተ የምታሳየውን ሁኔታ ሳይሆን እግዚአብሔር የሚያሳየህን ሁኔታ እንድታረግ ነው። ዳዊት ለእግዚአብሔር የቀና፣ ዳዊት ለእግዚአብሔር የወገነ፣ ዳዊት አይኑ የተኳለ፣ ራሱ እግዚአብሔር እንደ ልቤ ያለው ግን አትሰራልኝም። ሮጣችሁ ሮጣችሁ አንደኛ ወጥታችሁ ብዙ ብዙ በእግር ኳስ ጨዋታ ላይ ጥናት ካደረጉ ሰዎች መሃል የእግር ኳስ ጨዋታ ግጭት የሚፈጠረው ደክመው ደክመው ካገቡ በኋላ ፋውል ነው ሲባል፣ ሮጠው ሮጠው ተጫውተው ገብቶ ጎሉ ፋውል ሲባሉ ድብድብ ነው የሚያነሱት። ምኑን ነው የሚያስቡት? ድካማቸውን። በሉ እስቲ፣ በሉልኝ እስቲ። ሰው ሆይ ታደርገው ዘንድ የሚፈልገው እግዚአብሔር ምንድን ነው? ምንድን ነው? ምንድን ነው? ሞዓብ ናቸው ብለህ እንዳሻህ እንድትቀጠቅጣቸው ነው? አይደለም። አንድ ነገር እግዚአብሔር እፈልጋለሁ አለ። ከአምላክህ ጋር በትህትና መሄድ መሄድ።
ምን ማለት ነው? የእግዚአብሔር ሰው አግባብ ካልሆነ ህይወት መውጣት ምን ማለት ነው? አምላካችን እግዚአብሔር በጣም ጠንካራ አለት ነው። Principle ኡን የማያደርግ ሰው እድሜ ዘመናችሁን ልታለቅሱ ትችላላችሁ፣ አይመልሰውም። እግዚአብሔር ሰው አይደለም፣ አይጸጸትም። እግዚአብሔር ሰው አይደለም። ለዳዊት የሰጠው በድፍን እስራኤል ሙሉ ብዙ ብዙ ኃያላኖች፣ ብዙ ነገስታቶች፣ ብዙ ለእግዚአብሔር የተቀቡ ሰዎች ብዙ ጦርነት አድርገዋል። የዳዊት ግን የሚለየው ምንድን ነው? የሚወስደው እርምጃ ሁሉ ኃያል ነው። ጭርግድ ለምን ሆንክ ስትሉት emotional አትሰራልኝም ቤቴ ካንተ ለሚወለደው ካንተ ለሚወጣው ሰለሞን ለሚባለው የሰላም ሰው ስለሆነ ሰለሞንን ተመልከቱት። Wise ነው። ከማንም ጋር ሲጋጭ አታዩት። ተጋጭተው የመጡትን እንኳን አመንዝራ ሴቶች ሌሊት አተኛኝ ላይ ሞተብን ላሉት ችግር የለበትም፣ ይገደል እኩል ይከፈል በሰይፍ ብሎ አስደንግጦ ሰማያዊ በሆነ ጥበብ ወላጂቷን የሚያውቅ ትልቅ አገልጋይ ነው። የጥበብ መጽሐፋችን መጽሐፍ ቅዱሳችን ላይ ያለው አብዛኛው የሰለሞን ንግግሮች ናቸው። እንዴት ሊመጣ ቻለ? Very very በጣም ትሁት ነበር። የትህትና መስፈርቱ ምን ይሆን? ትህትና ምንድን ነው መስፈርቱ? ሚክያስ ምዕራፍ 6 ቁጥር 8 ጠዋት ስትነሳ የምታረገው ኃይሌ ጉልበቴ የምትለው በዚህ ክፍል ላይ አጠንክሮ እግዚአብሔር የሚናገረን እግዚአብሔር የሚያወራው መለወጥ እንዳለብን ከዚህ ክልል መውጣት እንዳለብን እግዚአብሔር ሊያሳውቀን ይፈልጋል። የማይገባ ባህሪ ማሳየት፣ የማይገባ character ማሳየት። ለምሳሌ ዘኍልቍ ምዕራፍ 20፣ ዘኍልቍ ምዕራፍ 20 ከማይገባ ህይወት መውጣት ማለት ይሄ ነው። ከቁጥር 1 ጀምሮ የእስራኤል ልጆች ዘኍልቍ ምዕራፍ 20 ሁላችንም እናውጣ። ዘኍልቍ ምዕራፍ 20። የእስራኤል ልጆች ማህበር ሁሉ በመጀመሪያው ወር ወደ ጺን ምድረ በዳ መጡ። ሕዝቡም በቃዴስ ተቀመጡ። ማርያምም በዛ ሞተች፣ በዚያም ተቀበረች። ለማህበሩ ውሃ አልነበረም። በሙሴና በአሮንም ላይ ተሰበሰቡ። ሕዝቡም ሙሴን ተጣሉት፣ እንዲህ ብለውም ተናገሩት፣ ወንድሞቻችን በእግዚአብሔር ፊት በሞቱ ጊዜ እኛ ምነው በሞትን ኖሮ፣ እኛ ከብቶቻችን በዚያ እንሞት ዘንድ የእግዚአብሔር ጉባኤ ወደዚህ ምድረ በዳ ለምን አመጣችሁ? ወደዚህ ክፉ ስፍራ ታመጡን ዘንድ ከግብፅ ለምን አወጣችሁን? ዘርና በለስ ወይም ሮማን የሌለበት ስፍራ ነው፣ የሚጠጣም ውሃ የለበትም። ሙሴና አሮን በጉባኤው ፊት ወደ መገናኛው ድንኳን ደጃፍ ሄደው በግንባራቸው ወደቁ። የእግዚአብሔርም ክብር ተገለጠላቸው። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ በትርህን ውሰድና አንተና ወንድምህ አሮን ማህበሩን ሰብስቡ፣ ድንጋዩንም በደንብ ስሙ፣ ድንጋዩንም ውሃ እንዲሰጥ እነሱ ሲያዩ ተናገር። ድንጋዩንም ውሃ እንዲሰጥ እነሱ ሲያዩ ተናገር። ከድንጋዩም ውሃ ታጠጣቸዋለህ፣ እንዲሁም በማህበሩን ከብቶቻቸውን ታጠጣለህ። ሙሴ እንደታዘዘው በትሩን ከእግዚአብሔር ፊት ወሰደ። ሙሴና አሮን ጉባኤውን በድንጋዩ ፊት ሰበሰቡ። እናንተ አመፀኞች እንግዲህ ስሙ፣ በውኑ ከዚህ ድንጋይ ውሃን እናወጣላችኋለን? አላቸው። ሙሴም እጁን ዘርግቶ ድንጋዩን ሁለት ጊዜ በበትሩ መታው፣ ብዙም ውሃ ወጣ። እስቲ ብዙም ውሃ በሉ። ማህበሩም ከብቶቻቸውም ጠጡ። እግዚአብሔር ሙሴንና አሮንን በእስራኤል ልጆች ፊት ትቀድሱኝ ዘንድ በእኔ አላመናችሁምና ስለዚህ ወደ ሰጠኋችሁ ምድር ይህን ጉባኤ ይዛችሁ አትገቡ። Why? ለምን? ምክንያቱ ይሄ ነው። ጉባኤውን በድንጋዩ ፊት ሰብስቡ፣ ማህበሩን ሰብስቡ። ጉባኤው እያየ ድንጋዩን ተናገሩት። ድንጋዩን ምን በሉት? ተናገሩት። ያ ጊዜ ምን ያወጣል? ሙሴ ግን ምን አለ?
በትሩን ይዞ ምን አለው? መታው። ለምን መታው? የህዝቡ እንቅስቃሴ፣ የህዝቡ አመፅ፣ የህዝቡ ድፍረት። እግዚአብሔር አምላክ ሙሴን እንዲህ አላለው፣ wow ሙሴ ስለ እኔ በጣም ተቆጣህ፣ እኔን ሲዘባበቱብኝ አይተህ በጣም ተቆጣህ፣ ለእኔ አግዘህ ተበሳጭተህ ያልኩህን ረስተህ በዱላ መታህ አላለው አላለውም አላለውም። አግባብ ካልሆነ ህይወት መውጣት። አጠገባችሁ ያለውን ሰው ለእግዚአብሔር አትቅናለት በሉት፣ ለራስህ ህይወት ቅና በሉት። ያ እግዚአብሔር ታደርጉ ዘንድ የሚፈልገው ምንድን ነው? Humble። ምን አልከኝ ጌታዬ? እዘዘው። ማዘዝ። የለፋበትን የደከመበትን ብድራቱን ትኩር ብሎ አይቶ የወሰነበትን ከፈርዖን ጮማ ጥሎ ወጥቶ ከእግዚአብሔር ሕዝብ ጋር መራብን መርጦ የገባበትን አገልግሎት አትገባም አትገባም። አዎ ለምን? Be humble, be humble ሁን። ዛሬ ዘመን እየሰራ ያለው ሰይጣን ይሄ ነው። ለምን ጌታ ሆይ ለምን እንዲህ ሆናለሁ? ለምን እንደዛ ሆናል? Principle ኡን ሳያደርጉ ሌላ ሰው መሆን፣ መጣላት፣ መጋጨት፣ መበጣበጥ። እግዚአብሔር በማይከብረው መንገድ ኃይለኛ መሆን፣ የማያስፈልግ character ማሳየት፣ አመፀኛ መሆን፣ እልከኛ መሆን፣ ኃይለኛ መሆን፣ ለእግዚአብሔር የወገኑ መስሎ ለአጋንንት መወገን። Be humble። አጠገባችሁ ያለውን ሰው humble ሁን በሉት። እግዚአብሔር በሚመራህ መንገድ በሉት፣ በሚሰጥህ ስራ በሉት፣ በሚሰጥህ ትዳር በሉት፣ በሚሰጥህ ህይወት humble ሁን። ምን ማለት ነው? ላስረዳችሁ። ዛሬ ማታ ሚስቴን ከአንድ ወንድ ጋር አየዋት ብሎ ባል ተነስቶ የታባቷ ንስና ብሎ እሱም እንዳሻው ከሌላ ሴት ጋር ሲሆን እግዚአብሔር የሚያደርገው ምንድን ነው? እሱን መቅጣት። ጌታ ሆይ ለምን እሷን አታያትም? Be humble። በሁኔታ በሉት፣ አጠገባችሁ ያለውን ሰው በነገሮች በሉት፣ ተበሳጭተህ በሉት፣ እግዚአብሔር ያላለህን አታድርግ። ሰይጣን ክፉ ነው በሉት፣ ከዚህ ህይወት በሉት ውጣ። ከሚያናድድ፣ ከሚያበሳጭ፣ distract ከሚያደርግ፣ ከመንገድ ከሚያስወጣ በኢየሱስ ስም ውጣ በይው ባክሽ አጠገብሽ ያለው። ምን ማለት እንደሆነ ታውቃላችሁ? መቼም እንደ ምሳሌ ታስታውሳላችሁ። ኃይሌ ገብረስላሴ እየሮጠ አንድ ኬንያዊ ታስታውሳላችሁ? እንዴት ነው ያደረገው? ጀርባው ምን አለው? ዞሮ ቢመታውስ ኖሮ አቤት አያሸንፍም ብቻ አይደለም፣ ዋንጫ አይዝም፣ ምን አይዝም፣ ምን አይልም፣ ባዶ። ግን ምን አለ? ዞር ብሎ አየውና ዛሬ አያለው። Emotional ሊያረጋችሁ፣ ወደ እርግማን ሊከታችሁ፣ ወደ ስቃይ ሊከታችሁ፣ እግዚአብሔር ካየላችሁ ጎዳና ሊያወጣችሁ የሚማታ፣ የሚዝት፣ emotional የሚያደርግ፣ distract የሚያደርግ የአጋንንት እቅድ ይፈርሳል። ማን ነው ጮሆ አሜን የሚለኝ? እስቲ ጩኹና አሜን በል። እግዚአብሔር ታደርገው ዘንድ መልካሙን ነግሮሃል። የሚሻው ምንድን ነው? ምንድን ነው? ፍርድን ታደርግ ዘንድ ምሕረትን ትወድ ዘንድ ከአምላክ ጋር በትህትና፣ እስቲ በሉ በትህትና በሉት። በትህትና ማለት ምን ማለት ነው? በምታየው ነገር፣ በምትሰማው ነገር እነሱን አለመሆን። ኖህ ምን አይነት ሰው ነበር? ጻድቅ፣ ጻድቅ። ግን ጽድቁ ምንድን ነበር? ትሁት ነበር ይላል መጽሐፍ ቅዱስ። Humble ነበረ።
ነፍሱ በሚያየው ሁሉ ትጨነቅ ነበር እንጂ ፎቶኮፒ አያደርገውም። እንዴት እነሱ እንደዚህ የሆኑ እኔ እንደዚህ እኖራለሁ? እንዴት እነሱ እንደዚህ፣ ጌታ ቢኖርማ እንደዚህ አይኮንም አልልም፣ አልልም፣ አልልም። በይ እስቲ አጠገብሽ ያለ ስማ በሉት፣ ጠብጡትና አጠገባችሁ ያለ ሰይጣን በሉት መስመር እንድትስት ይፈልጋል። ያ መስመር ማሳቻው ምን መሰለ? Emotional ማድረግ ነው። ላስረዳችሁ። ዘመኗን ጠብቃ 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 ጌታ ይሰጠኛል ትዳር፣ እግዚአብሔር እንዲያደርግልኛል ብላ ብታይ እምቢ፣ ብታይ እምቢ፣ ብታይ እምቢ። ጭራሽ የእሷ ታናሽ ሄዳ ስታገባ ስታይ አይ ይሄ ነገርማ የኔ ነገር ሳይሆን አይቀርም ብላ ቀጥታ ሄዳ የማያምን ሰው ካገባች በኋላ ዋጋ መክፈል፣ ህይወቱ የተበላሽ፣ እንዲህ ጌታ ሆይ ምንድን ነው? Be humble። አጠገባችሁ ያለውን ሰው ነካ አድርጉት፣ ተጠንቀቅ በሉት፣ እግዚአብሔር በሉት፣ ለዳዊት አራራም በሉት፣ ለሙሴ አራራም በሉት። ሙሴን አትገባም አለው፣ ዳዊትን ደግሞ አትሰራልኝም አለው። ዛሬ በሉት አንተ እንድትከለከል፣ አንተ እንዳትፈወስ፣ ጮክ በይ እባክሽ፣ አንቺ ነገርሽ እንዳይሆን ሰይጣን ከኋላ የሚነካካው መነካካት ቸል በይና ይልቁኑ ወደፊት ገስግሺ፣ አትመልከቺ። ሊጥልሽ የሚፈልገውን፣ ሊያሳስት የሚፈልገውን፣ ሊያሰናክል የሚፈልገውን። ምክንያቱም አንቺ በትህትና መሄድ አለብሽ። አግባብ ካልሆነ ህይወት መውጣት በሉት እስቲ። አግባብ ወስናለሁ በሉ። ድገሙ፣ ድገሙ፣ ድገሙ እስቲ። አግባብ ካልሆነ ህይወት እወጣለሁ፣ እወጣለሁ። ወገኖቼ ተጋጭተው የሚያጋጩ በጣም ብዙዎች ናቸው። እስቲ በሉት አጠገባችሁ ላለ ሰው፣ ተጋጭተው የሚያጋጩ ብዙዎች ናቸው። አላያችሁም? ከይሁዳ የመጣው ነቢይ፣ ከይሁዳ ወገን የመጣው ነቢይ መሰዊያ ሆይ እያለ ትንቢት ሲናገር በቃ እንዲህ አይነት ነቢይ ታይቶ አይታወቅም፣ ተሰምቶ አይታወቅም አለና ከየት ነው የመጣኸው? እግዚአብሔር ልኮ ከይሁዳ። Okay በልና ብላ። አይ በወጣህበት እንዳትገባ በመጣህበትም እንዳትመለስ ተብያለሁ። በእግዚአብሔር ቃል ታዝዣለሁ። እንዳትበላም እኔ እኮ እግዚአብሔር ብሎኛል። ምን ብሎሃል? ይብላ ብሎኛል። በጣም የሚገርመኝ ነገር ይሄ ነው። ነብዩ ሲገደል ቁጭ ብሎ ያለቀሰው ሌላ አይደለም፣ እሱ ነው። እንዲህ አይነት ሰዎች አሉ። ወዳጅነታቸው ወደ ኃጢአት ለመጣል ብቻ፣ ወደ እልከኝነት፣ ቤታችሁም ስትቀጥሩ ሲወጡም ሲገቡ በቃ ማህበራዊ ህይወት ሁሉ ላይ ለመሳሳት ምክንያት የሚሆኑ በኢየሱስ ስም ከእናንተ ነጥላቸዋል፣ እነጥላቸዋለሁ ዛሬ በኢየሱስ። ማማ ሱፕራኪ ባኪያሳ ጮክ በልና አሜን በል ውሰድ። አዎ ሙሴ አትገባም ሲባል አትገባም ተባለ እኮ ብለው የሚደነቁት እነሱ ራሳቸው እዚህ ያሳሳቱት ናቸው። ምን ብለው ያሳሳቱት? Emotional እንዲሆን፣ እንዴት በዚህ በምድረ በዳ፣ እንዴት ምግብ በሌለበት፣ እንዴት እንደዚህ። ዛሬ አያለው በኢየሱስ ስም አግባብ ካልሆነ ህይወት ትወጣላችሁ። ድገሙና በሉ እስቲ፣ ድገሙና በሉ እስቲ፣ አይሰማኝም በሉ እስቲ። እስቲ አጠገብሽ ያለችዋን ነካ ነካ አርጊና አግባብ ካልሆነ ድገሙ፣ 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 ድገሙት እስቲ በሉት፣ ውጪ ድገሙት። ከሚያሳስት በየትኛውም መንገድ በእኔ ዙሪያ የሚፈጠር ወጥመድ ዛሬ ይሰበራል። ተሰሩ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ምን ይላል? መንፈሳዊ ቤት ለመሆን ተሰሩ። ምርጥ የተባሉ ቤቶች አሉ ወገኖቼ፣ እውነት ነው አይደል? ከቤትም ቤት አለ እ እውነት ነው። ምን ነው አይሰማም? ከቤትም ቤት አለ እኮ አልኳችሁ። እናንተ እንዳላመነ ሰው ብትሉም እኔ ግን እውነቱን ነው የምነግራችሁ።
የሚወድቅ ቤት አለ። በተኛችሁበት ላያችሁ ላይ የሚወድቅ አለ። እኔ ስንት ነገር አልፌያለሁ። እያገለገላችሁ እናንተንም መጽሐፍ ቅዱሳችሁንም በጎርፍ ይዞ የሚሄድ አለ። ደግሞ አለ። በ remote ደግሞ መጋረጃው የሚከፈት ደግሞ አለ። እሺ አለ፣ ሞልቷል። ግን አለ አንደኛ ጴጥሮስ ምዕራፍ 2 መንፈሳዊ ቤት ለመሆን ተሰሩ። መንፈሳዊ ቤት ለመሆን ስትሰሩ ምዕራፍ 2 ቁጥር 5፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ደስ የሚያሰኝ፣ ደስ የሚያሰኝ ማለት 24 ሰዓት ይሄ danger ምናምን የሚል አጥር አላያችሁ? በረሮ የማያሳልፍ አላያችሁ? የሆነ ነገር መጥቶ ሽቦው ላይ ለጠፍ ሲል ይልና አንዳንዴ ሌባም ከሞከረ እንደዛው ነው። አሉ እንደዚህ አይነት ቤቶች። ለነገሩ የዘንድሮ ሌባ ሽቦ ስታረጉ ይብስበታል አሉ። በጣም ምን ቢኖር ነው ኤሌክትሪክ አለ ሞታለሁ ሳይሆን የሚለው ምን ቢኖር ነው ሽቦ ያደረጉት። አንደኛ ጴጥሮስ ምዕራፍ 2 እናንተም ደግሞ እንደ ሕያዋን ድንጋይ ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ተሰሩ። Humble የሆነ እግዚአብሔር የሚደሰትበት፣ ማንም ሰው መጥቶ challenge የማያደርገው፣ ማንም ሰው መጥቶ የማይለውጠው፣ ማንም ሰው መጥቶ የማያናድደው፣ ማንም ሰው መጥቶ የማይረብሸው። አንዳንድ ስህተቶቻችሁ የሚመጡት አብረዋችሁ ከሚመጡ ነገሮች እንጂ ከእናንተ አይደለም። አንዳንድ ሰዎች አላያችሁ? ምን ልታረግ ሄድክ ከሱ ጋር ሲባል እኔ አላቅም፣ እንሂድ ብሎኝ ነው የሄድኩት። እንሂድ ብሎት ሄዶ አሳስቶታል። ዛሬ የማየው ይሄ ነው። በህይወታችሁ ድል እንዳይኖር አግባብ ባልሆነ ህይወት መንገድ ላይ distract የሚያደርግ፣ ቤት ልትሰሩ ተጠርታችሁ፣ የቤተ መቅደሱን ግንባታ ልትሰሩ ተጠርታችሁ እንዳትሰሩ መሃል ላይ የሚገባ፣ ከነአን ልትገቡ ተጠርታችሁ መሪ ሆናችሁ መርታችሁ መርታችሁ በትናንሽ ሰዎች እንደ ልባቸው እግዚአብሔር ላይ በሚያላቅቁት አፍ ተናዳችሁ በምታወጡት ቃል አትገቡም የሚያሳስት፣ ተናግሮ የሚያናግር በኢየሱስ ስም፣ በኢየሱስ ስም ፈውሳችሁ እንዲዘገይ ምክንያት የሚሆኑ፣ holiness ከሆነ ህይወት ወጥታችሁ የማይገባ ነገር ውስጥ እንድትገቡ ምክንያት የሚሆኑ ቅጥረኞች፣ የዲያብሎስ ቅጥረኞች በኢየሱስ ስም እበትናለሁ። ማማማማማ ሺባባባስ እጆቻችሁን ወደ ላይ አንሱ። በጌታ በኢየሱስ ስም በሉ። ዛሬ ለመሰናክሌ፣ ለመውደቄ፣ ለመናደዴ ምክንያት የሆኑትን በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም አራግፋለሁ። ማሶቶክራካያስ አግባብ ካልሆነ ህይወት መውጣት በሉት እስቲ። አግባብ ካልሆነ ንገሩት፣ አጠገባችሁ ያለውን ሰው አግባብ ድገሙና በሉት። ስማ በሉት። እግዚአብሔር በሉት። መንፈሳዊ ቤት ምርጥ ምርጥ መንፈሳዊ ቤት የምታቀርበውን መስዋዕት በንጽህና ሊቀበል ይፈልጋል። መንፈሳዊ ቤት እንዳትሆን እግዚአብሔር ያሰበልህ እንዳይፈጸም ሰይጣን የሚልካቸውን እንቅፋቶች ዛሬ ካንተ ላይ ከህይወትህ ላይ እንድታስወግድ ያዝሃል። እግዚአብሔር የሚፈልግህ በትህትና ነው፣ በትህትና ነው። በየትኛውም መንገድ ዙሪያህ ላይ ህይወትህ ላይ ለመውደቅ ለመናደድ፣ ለመበሳጨት፣ ፈውስ ለማዘግየት፣ ታምራትን ለማዘግየት፣ በረከትን ለማዘግየት እንቅፋት የሚሆኑ ልምምዶችን ያስወግድልሃል ዛሬ። እስቲ ጩህና አሜን በል። ማማሱዳስ እስቲ አይኖችህን ጨፍንና አስባቸው። በቀን ውስጥ ስንት ነገር ነው ከመንገድ የሚያወጣ? አንዳንዱ በቤት ነው፣ አንዳንዱ በጓዳ ነው፣ አንዳንዱ በትዳር ነው፣ አንዳንዱ በኑሮ ነው፣ አንዳንዱ በቢዝነስ ነው። በኢየሱስ ስም ዛሬ እንሰርዘዋለን። ከኔ ጋር ጮክ በልና በየትኛውም መንገድ በኢየሱስ ክርስቶስ ስም ከመንፈሳዊነት የሚያወጣ፣ እኔን የሚያናድድ፣ እግዚአብሔርን በሉ እንዳላይ የሚከለክል ምክንያት፣ ሁኔታ በኢየሱስ ስም አስወግዳለሁ። ደግሞ በጣም የሚገርመው ይኸው በጣም የሚገርመው በጣም በጣም የሚገርመው አሁን እንደው ልጆቼን ብትጠይቋቸው የቤተ ክርስቲያን አገልጋዮችን ያውቃሉ ያውቃሉ። ልክ ላገለግል ስገባ በማገለግልበት ቦታ ገና ከበር ስጀምር ትርምስምስምስምስምስ እፈልግሃለሁ እንዴ ላገለግል ልገባ ነው፣ ላገለግል ልሄድ ነው። Why ለምን ስል I know distract ለማድረግ no። በጣም ጠንካሮች ናቸው። ልክ ድንጋይ እንደሚነሳ ነው የሚያነሷቸው። ብድግ ያደረጓቸውና thank you so much ምንም ነገር መስማት በዛ ሰዓት በሉ እስቲ አልችልም። ለምን ምን ልል ነው? ላገለግል፣ አምላኬ ልሰማ፣ ልናገር። አጠገባችሁ ያለውን ሰው ያዝ አድርጉት። ድል እንዳትይዝ በሉት። ሁኔታ እንዳይኖርህ በሉት። ይገርምሃል በሉት። ጌታማ በፈለገህ ሰዓት አንድ ነገር ሊያደርግልህ ባሰበ ሰዓት ሰይጣን ዙሪያህ ላይ ያሉትን ነገሮች እንድትናደድባቸው፣ እንድትበሳጭባቸው፣ ከእግዚአብሔር ሐሳብ እንድትወርድ፣ ከእግዚአብሔር ነገር ዝቅ እንድትል፣ ነገሮች እንዳይፈጸሙ ትግል ያደርጋል። ሆኖም ግን ዛሬ ከማይገባ ሕይወት ያስመልጥሃል። እስቲ አንዴ ጮክ በልና ይወገድ በይ እስቲ። አይሰማም፣ አይሰማም፣ አይሰማም። ድገም እስቲ። አዎ። እንዴ ውሃውን የሚጠጡት እነሱ፣ ውሃውን የሚወስዱት እነሱ፣ ውሃውን እንደፈለገ የሚንቦራጨቁበት እነሱ፣ ከብቶቻቸው የሚጠጡት እነሱ። ስለ እግዚአብሔር ተነግሮ ስለ እግዚአብሔር የማይገባ ቃል ወጥቶ መስማት ስለማይችል ባሪያ ስለሆነ አያችሁ፣ የእግዚአብሔር ነገር ስላለበት እንዴት እግዚአብሔር እዚህ አውጥቶ ይጥለናል ሲል ዝም በል አንተ። እቺ እኮ ነች፣ በቃ ሌላ እኮ አይደለች። እቺ አይነት ንግግር መጥቶ መጥቶ በትሩን ይዞ ውጣ ማለት ፍለቅ ማለት ሲችል መጥተው በኢየሱስ ስም ደርሳችሁ ደርሳችሁ ልትወስዱ ስትሉ የሚያስተፋ መንፈስ ዛሬ ይገለበጣል። እኔ ጮኸ አሜን ትል እንደሆነ አሜን በል። ልትይዘው ስትል የሚቀማ፣ ልትይዚው ስትይ የሚያምታታ፣ የሚያታልል፣ ቤተሰብ የሚበጠብጥ፣ ቤትን የሚያናውጥ በኢየሱስ ስም ዛሬ ይፈርሳል። ማማሾቶኮስ ንገሩት፣ አጠገባችሁ ላለው ሰው ይፈርሳል በሉት፣ በሉት፣ ድገሙት እስቲ። አይሰማም፣ አይሰማም፣ አይሰማም። ጌታ እንዲህ አለ፣ አዎ ለቤቴ ቀንተህልኛል። አዎ ለቤቴ፣ አዎ ዳዊትዬ ለቤቴ አዎ፣ እንደ ልቤ አዎ፣ ግን አንተ አሰራው why not? የደም ሰው ነህ። የገደልኩት ሞዓባውያንን ያጠፋሁት አዎ ልክ ነህ፣ ግን ወይ ተናደህባቸው ተበሳጭተህባቸው የማይገባ ነገር በእነሱ ላይ አርገሃል። ከኔ ጋር ልትሄድ ብትፈልግ ትሁት ሁን፣ humble ሁን። እኔ ያላልኩህን አታርግ፣ እኔ ያልኩህን ብቻ አድርግ። እጅ ወደ ላይ ይነሳ። My goodness፣ ዛሬ ልዩ ሚስጥር ተገልጧል። የተደበቀ giant የሆነ አጋንንት ለቆ ይወጣል። የተደበቀ giant የሆነ አሰራር ይፈርሳል። ልትቀበሉ ስትል ሌላ ዘዴ፣ ሌላ ሌላ ታውቃላችሁ። አንድ አይናችሁን ግለጡ። ብዙ አይነት የሌቦች ዝርፊያ አለ። ግን በጣም ለየት የሚለው ዝርፊያ፣ አንደኛው ዝርፊያ ምን አይነት እንደሆነ ታውቃላችሁ? ሁለት ልጆች እየተጣሉ፣ አንድ እስቲ አገልጋይ ኑ ና። አሁን እሱ ሁለታችሁ ነው። አሁን ሁለታችሁ ተያያዙ፣ እስቲ ተያያዙ፣ እየሮጣችሁ ኑና አንዳችሁ እንዲገላግላችሁ እሱ ጋር ሮጣችሁ ነው። ተከተለው። ሁለቱ ነው የሚጣሉት። ሊገላግል ይፈልጋል። ይሄ ከዚህ ይወስዳል። አንደኛው ይመጣና ምን ሆነ ነው ይልና እዚች ውስጥ ያው በሉት፣ እንድትስቁ ሳይሆን የተናገርኩት ይሄን ሰው ምን ማድረግ ነው? Confusion። አንተ ተው እንጂ፣ አንተ ተው እንጂ ሲል ከዚህ ውስጥ ያለውን ምን ብለውበታል? ሰይጣን እንዲህ ነው ድራማ እየሰራ ያለው። ልክ ልትፈወሺ፣ ልክ ተአምራት ሊሆን፣ ልክ ድንቅ ነገር ሊሆን ሲል ወጀብ ያመጣና ታታታታ። ከዛስ ይሄ ሰው የቁጣ ቃል፣ የማይገባ ቃል፣ እግዚአብሔር የማይከብርበት ምን ነው እኔ ምሬት። ከዛስ በኋላ ያቺ የመጣችው ፈውስ why not? እግዚአብሔር የሚፈልገው ምንድን ነው? ትህትና። እጅ ወደ ላይ ይነሳ። እጅ ወደ ላይ። ይሄ ዘዴ እኔን አያገኘኝም በይ ጩሂና፣ አያገኘኝም በይ እስቲ። ወይ ጩሁና አሜን በል እስቲ። ማማማማሶ ሌብራካባካያሴ። መንፈሳዊ ቤት ለመሆን ተሰሩ። ምን ማለት ነው? ምን ማለት ነው? ልክ እንዲህ አይነት ትርምስምስ ሊያደርጉ ሲመጡ ቀደመ ቋንጃውን ስበር ማለት ነው። ንገሩት አጠገባችሁ ላለው ሰው፣ እንዲህ አይነት አሰራር ሊሰሩ ሲመጡ በሉ፣ አንደኛውን ወስደ በሉት በቦክስ ደህና አድርገህ ስትለው ኪስህ ይተርፋል በሉት። ይሄ ለሌቦቹ ነው፣ ለሰው አይደለም ያልኩት። በመንፈሳዊ ነገር እንተርጉመው። ምላሽ አለመስጠት፣ humble መሆን። Why, why, why ሲሉ no, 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 no፣ እግዚአብሔር ለእኔ ያለው መልካም ነው። ሁኔታ በግራና በቀኝ ወይኔ ሞተ አለቀ ሲል እግዚአብሔር ለእኔ ያለው መልካም ነው። እግዚአብሔር ከኔ ጋር አለ። እጆቻችሁን አንሱ እስቲ፣ እጆቻችሁን አንሱ፣ እጆቻችሁን አንሱ። በወጀቡ ላይ እስቲ ተናገሩ። በወጀቡ ላይ፣ ባናወጣችሁ ላይ፣ ባስጨነቃችሁ ላይ፣ 10 ጊዜ እንድትስቱ በሚላከው ላይ ተናገሩ እስቲ። አለ ጌታ አምላኬ አለ። Humble ነኝ፣ አልክደውም ጌታዬን፣ ዞር አልልም ከፊቱ። አሁንም በመሰዊያው ፊት እገኛለሁ። አሁንም ከሱ ጋር እሆናለሁ። አሁንም አገለግለዋለሁ። አሁንም አመልከዋለሁ። አሁንም ኢየሱስ ያለልኝን ይፈጽማል። አልስትም፣ ከመንገድ አልወጣም፣ ከሁኔታ አልወጣም። ትዕግስት፣ ትዕግስትን መልበስ ማለት ነው። ቆላስይስ ምዕራፍ 3፣ ቆላስይስ ምዕራፍ 3፣ ቆላስይስ ምዕራፍ 3፣ ቆላስይስ ምዕራፍ 3። በጣም የሚገርመው አጋንንት በጣም እያለቀሰ አየዋለሁ። ሰው እንደሚያለቅስ ስቅስቅ ብሎ አሁን ታዲያ ምን ልሰራ ነው? አሁን እንዴት ላደርግ ነው? ያው እግዚአብሔር ምስክር፣ አሁን እኔ ባይኔ የማውቃቸው ሰዎች ሰምተው የማያውቁትን ዜና ሊሰሙ ነው። My goodness፣ አድምጠው የማያውቁትን ነገር ሊሆን ነው።
እንዴት ጥበበኞች ሆኑብኝ! እንዴት ዘዴኞች ሆኑብኝ! የሚያናድድ ነገር ስልክ እንዴት ይስቁብኛል! የሚያቃጥል ነገር ስልክ እንዴት አለ ጌታ ይሉኛል። አይ ማማማ ሶብራኪባ ሱዳ ሲካ ኤላ ቦሮቶ በኬያሳ። My goodness, my goodness, my goodness። ቆላስይስ ምዕራፍ 3 ቁጥር 12 እንዲህ ይላል፣ እንግዲህ እንደ እግዚአብሔር ምርጦች ቅዱሳን ሆናችሁ የተወደዳችሁ ሆናችሁ ምሕረት፣ ርኅራሄ፣ ቸርነት፣ ትህትና፣ የዋህነትንና ትዕግስትን ልበሱ። ማማሱ ክራባ ሼሌቤኬሬሴ። እንዴት ላስረዳችሁ መሰላችሁ? አንዳንድ እዚህ ቤተ ክርስቲያን ውስጥ የሚሆኑትን ነገሮች ገጥማችሁ ያውቃል? እገለዋለሁ፣ አጠፈዋለሁ፣ ያዙኝ፣ ልቀቁኝ። አገልጋዮች ሁሉ ደንግጠው ከጀርባ ገና እንዴ በኢየሱስ ስም ስል ዱቢላ ይኸው አጠገብ ያለውን ሰው ነካ አድርገው በሚለው ነገር በሉት፣ ሰይጣን በሚያወራው ተረጋጋ፣ ምታ። ሰይጣን በሚያወራው በሉ፣ ሁኔታ በሚያወራው distract ለማድረግ በይ፣ ለማሳሳት በይ፣ በሚሰራው ወጀብ ተረጋጋ፣ ተረጋጋ። ነካ አድርገው አጠገብ ያለ፣ ረጋ በል፣ ረጋ በል፣ ያ ረጋ በይ እስቲ በይ እባክሽ። ትሞታለህ፣ ታበቃለህ፣ ትገደላለህ። ዛሬ ማታ ረጋ በል፣ ረጋ በል፣ ረጋ በል። አጠገብ ያለውን ሰው ነካ አድርገው። ይሄ በአንተ አይሆንም። ትህትናን ምን በል ልበስ። ትዕግስትን ምን በል ልበስ። ቸርነትን ምን በል ልበስ። ማማሱክ ራዲያስ confidence ባለው ጉዞ ለረቤቤኬያስ እኔ ዛሬ አያለው። አያለቅሱም ወይ? አይናደዱም ወይ? HIV ብዬ፣ ካንሰር ብዬ፣ ጉበት ብዬ፣ ሞቷል ብዬ ተረጋጋ። የናዝሬቱ ኢየሱስ ምን ያደርጋል? ስትረጋጋ በትህትና ስትሆን ይፈውሳል። My goodness, my goodness። እስቲ ባዶ ኪስ ባዶ ኪስ የሆናችሁ፣ አሁን ገንዘብ በዚህ ሰዓት የምትፈልጉ ተረጋጋ፣ ንገሩ። ተረጋጋ በሉ። ተረጋጋ፣ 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 ተረጋጋ። ወገኖቼ፣ ወገኖቼ፣ አንድ ነገር ልናገር። 2004 ላይ ነው ቤተ ክርስቲያኒቷ የመጀመሪያ ክፍያ ያደረገችው፣ መጋቢት 5 የ12 ሚሊዮን ውል። ሰይጣን አበቃ አከተመ እንትን በል ሲል ራሱ ንጉሱ አጠገብ ላለው ሰው ነካ አድርገው ያው ውል በሉት፣ 6 ወር ሲያበቃ በሉት፣ ፍርድ ቤት የሚል ምስክር የጠራ ያበቃል ያለ ካሳ ተከፍሎኝ አስለቅቃለሁ ያለ ለ6 ወር የተቀጠረ 3 ዓመት ሙሉ 4 ዓመት ሙሉ ተረጋጋ። አጠገባችሁ ያለውን ሰው ነካ አድርጉት። ሰው ሆይ ታደርገው ዘንድ የሚፈልገው ጌታ ምንድን ነው? በምድር ላይ ቅን ፍርድ፣ ትህትናን፣ ትዕግስትን ማማሱ ብራኪዲያ። ዛሬ እንደ ሙሴ እንደ ዳዊት ከመንገድ distract አትሆንም። ከመንገድ ለቀህ አትወጣም። ማን ነው ጮሆ አሜን የሚለኝ?
አይ አይሰማኝም ይሄ ድምፅ። ከጀመርከው ፕላን፣ ከጀመርከው እቅድ እንትን ሆኗል፣ አብቅቷል፣ አሁን ተዘግቷል፣ ይሄማ አይሆንም፣ አበቃ፣ ቀይረው፣ ገልብጠው፣ ተረጋጋ፣ ተረጋጋ። አጠገብ ያለውን ሰው ነካ አድርገው፣ እግዚአብሔር ባለህ ነገር በሉት። እግዚአብሔር ባወራህ፣ እግዚአብሔር በተናገረህ አንድም ከትህትና የሚያጎድል አታሳይ። ተረጋጋ ብሎሃል በሉት፣ ያደርገዋል። መጽሐፍ ቅዱሳችንን ስትመለከቱ አብርሃም ጠብር ግፍ አለ። እንግዶች መጡ ቤቱ፣ ድፍት ቀና፣ ጥሩ ወይፈን ያማረ ልረድላችሁ፣ ላስጋግርላችሁ፣ የሚበላ እግራችሁ ሳይታጠብ ከዚህ ሳላስተናግዳችሁ አትወርዱም። እንዲህ ነው፣ እንዲያ ነው፣ እንዲህ ነው፣ እንዲያ ነው። ማማሱክራባካያ ዜን ይህንን ሁሉ አድርገው በቃ ልንሄድ ነው አሉ። የታለች ሚስት ሶራ አለች። የዛሬ ዓመት ወንድ ልጅ። ሳራ ከጓዳ ሆና ምን አለች ይላል። ከጀርባ ከድንኳኑ ጀርባ ሳቀች። በጣም የሚገርመው ይሄ ነው። እንዲህ አሉት፣ ለምን ሳቀች? ይህ ነው ሲመስለኝ አብርሃም ባይኖር ኖሮ ሳራ እምነቷ ይፈተን ነበር። መጽሐፍ ቅዱስ ሲናገር አብርሃም እምነቱ ምን ሆኖ ተቆጠረለት? የሚቆጠር ትህትና ዛሬ ይገባላ። ነገሮችን የሚያስፈጽም፣ ነገሮችን ሁኔታ አውሎ ነፋስ ሲመጣ ጸንተ የምትቆምበት፣ ጸንተሽ የምትኖሪበት የተረጋጋ ህይወት፣ የተረጋጋ ሰላም፣